ትምህርት ልማትና ብልጽግናን ለማረጋገጥ ትልቅ መሳሪያ ነው። ሀገራችን ኢትዮጵያ ትምህርት ቤቶችን ለማስፋትና ተደራሽነቱን ለማረጋገጥ በገጠርም ሆነ በከተማ መንግስት ትኩረት ሰጥቶ ሰርቷል፣ እየሰራም ይገኛል። ቢሆንም ግን የሀገራችን የትምህርት ጥራት ከጊዜ ወደ ጊዜ አሳሳቢ እየሆነ መጥቷል። በመሆኑም መንግስት ይህንን ችግር በመረዳት ጥራቱን ለማረጋገጥና ለማስቀጠል ከማህበረሰቡና ከአጋር አካላት ጋር በጋራ ተሳትፎ የትምህርት ቤቶችን ደረጃ ለማሻሻል ደረጃውን የጠበቁ ትምህርት ቤቶችን እየተገነቡ ይገኛሉ። ከነዚህም የማህበረሰቡን ችግር በመረዳት ሳይማር ያስተማራቸውን ህብረተሰብ ውለታ ለመመለስ በዶክተር አላዩ ያለው ሀሳብ አፍላቂነት ፕሮጀክት በመቅረጽ በተገኘ የገንዘብ ድጋፍና በህብረተሰቡ ተሳትፎ በዳንግላ ወረዳ በጉምድሪ ቀበሌ በዋሪሆ ጎጥ በ5 ሚሊዮን ብር የተገነባው ትምህርት ቤት አንዱ ነው። በመሆኑም ለሌሎች እንዲማሩበት በማለት እንደሚከተለው ቀምረነዋል።
እሺ፣ ስሜ ዶክተር አላዩ ያለው እባላለሁ። የምኖረው እዚሁ ዳንግላ አካባቢ ነው። የተወለድኩትም አጋጣሚ ሆኖ ዳንግላ ነው። በወረዳ ደረጃ ዳንግላ ነው። ጉምድሬ አቦ ዋሪሆ በሚባለው ጎጥ ነው የተወለድኩት። ሀሳቡ እንዴት መነጨ ረዥም ነው። ያው ከልጅነት እድሜ ነው የምነሳው። እንግዲህ እንዴት እንደመነጨ ለምን ብትለኝ ትምህርት ቤት ስማር እኔ ኳኩራ አንደኛ ደረጃ ትምህርት ቤት በሚባል ትምህርት ቤት የተማርኩት ከዋሪሆ በጣም የሚርቅ ነው እና ልጅ ሆኜ ነው እዛ ትምህርት ቤት የሄድኩት። ወንዝ አለ፣ ትልቅ ወንዝ ኳሽን የሚባል፣ እሱን የሚያሻግሩኝ የነበር ትልቅ በእኔ በእድሜ እና በጉልበት የሚበልጡ ሰዎች እያሻገሩኝ ነው የተማርኩ። ከዛ በኋላም ከኔ እድሜ በኋላ አንድ ትምህርት ቤት የመጣ ጉምድሪ አካባቢ አለ። እሱም ቢሆን እንደዚህ ተመሳሳይ ችግር ያለበት ሩቅ ነው። እንግዲህ እኔ ያን ጊዜ ትምህርት ቤት የነበርኩት የዛሬ 40 ዓመት ሊሆን ይችላል፣ 40 35 ዓመት። ያ አካባቢ አሁንም በዛው እንትን ነው ተማሪዎቹ እየተማሩ ያሉና ሄጄ አንድ ክረምት ሳያቸው በጭቃ በወንዝ እንደዛ እየተሻገሩ እንደሚማሩ፣ እኔ ስማር በነበረው አይነት እየተማሩ እንደሆነ ሳይ ያ ነው ያነሳሳኝና ትምህርት ቤት መገንባት እንዳለበት እንትን ያልኩኝ። እቅዱን እንግዲህ አጋጣሚ ሆኖ አካባቢም ስለሆነ ዘመድ ለመጠየቅ እሄድ ነበር እዛና የመንግስት የልማት ስራዎች አላይም እዛ እና ችግራቸው ምንድን ነው፣ እንደው ቢያንስ ችግራቸውን ማወቅም የችግሩ መፍትሄ አንድ አካል ነው ብዬ ችግሮቻቸውን አንድ በአንድ ዘርዝረው እንዲነግሩኝ እንዲያስረዱኝ ያደረጉ። አንዱ ያነሱት በቁጥር አንድ ትምህርት ቤት ነው። ቀጥሎ መንገድ ነው። ምናልባት እንደምታውቁት ከዛ ጀምሮ እዚህ ከተማ ድረስ ለመምጣት በእግር ነው የሚመጡት። በሽተኛም ቢኖር ገበያም ሲመጡ ሌላም ነገር ሲያደርጉ እና ሁለተኛው ችግራቸው መንገድ እንደሆነ፣ ጤና ጣቢያ የሕክምና ማዕከል በዛ አካባቢ የለም። ጉምድሪ ነው ላይ ሄደው የሚታከሙት። ያም አንዱ ችግር ነው። በአራተኛ ደረጃ የለዩት ችግር ውሃ፣ የመጠጥ ውሃ ችግር እንዳለባቸው ሁሉ አንስተዋልና ከሁሉም ይቀድማል ብዬ የያዝኩት እቅድ የትምህርት ቤት በአካባቢያቸው እንዲኖር ነው። ያ ነው መነሻው፣ ህብረተሰቡ ራሱ ያነሳው ችግር ነውና ለነዚህ ችግሮች መፍትሄ ለማግኘት ያላቸውን ዝግጅትም እዛው አጋጣሚ አናግሬያቸው ነበር። በተለይ ትምህርት ቤቱ ላይ የነበራቸው ዝግጅት ብቁ ሆኖ አግኝቼዋለሁ በወቅቱ። ከዛ ጽፌ የላኩላቸውን ፕሮፖዛል አጽድቀው ላኩልኝ ማለት ነው። ሆነው ምንድነው እንግዲህ መጀመሪያ እኔ ይሄንን በእጄ መያዜን ሳላረጋግጥ ወደ እዚህ አካባቢ ወዳሉ ተቋማት አልሄድኩም ነበር። ይሄን ገንዘብ በእጄ መያዜን ሳረጋግጥ ተቋማት እንደሚያግዙኝ የግድ ስለሆነ በተለይ ዳንግላ ወረዳ ያሉ ተቋማትን የሚመለከታቸውን የትምህርት ጽሕፈት ቤትን፣ አስተዳደርን፣ የመንገድ ስራን፣ መንገድና ትራንስፖርት የሚባለውን የገጠር መሬት አስተዳደርን ሁሉንም ባለድርሻ አካል እንዲሆኑ አድርጌ የባለድርሻቸውን እንዲወስዱ አደረጉ። መሬት አስተዳደር በመሬቱም በሚመለከት፣ ትምህርት ጽሕፈት ቤት ከትምህርት አሰጣጡ፣ ከመምህር ምደባው፣ ከሌላውም ከሌላውም ጋር በተገናኘ፣ አስተዳደርም እንደዚሁ። ስለዚህ እያንዳንዳቸው የስራ ድርሻቸውን እንዲወስዱ በጽሁፍ በፊርማ ነው እንትን ያልኩት። እሱን ይዤ እሱን document በሙሉ ለረጂ ድርጅቶች ልኬላቸዋለሁ። የህብረተሰቡንም ስምምነት፣ የመሬት አስተዳደርንም ስምምነት፣ የሁሉንም። ይሄን ካደረጉ በኋላ ፕላን ወጣ።
Draft plan አወጡ። ያንንም ላኩላቸው። እሱን ካዩ በኋላ ገንዘብ መላክ ተጀመረ። አካባቢው የሚያዋጣውን ወስኗል። የሚዋጣውን የገንዘብ መጠን፣ የሚዋጣውን የጉልበት መጠን፣ ሌላውም ሌላውም ነገር እዚሁ ያለውን ጨርሰናል። እሱን ወደዚህ ወደ ረጂ ድርጅቱ account እንዲገባ ካደረጉ በኋላ ነው ስራውን ያስጀመር። ስራው ሲጀመር ልምድ ካላቸው ድርጅቶች አንድ Partners in Education የሚባል አንድ ድርጅት አለ። በነ አቶ የዓለም አበበ የሚመራና የሚሰራ፣ እዚህኛ ዞንም ብዙ ስራ ሰርተዋል። እነሱ እንዲያማክሩን ያደረጓቸው። ለምን? በጣም ብዙ የትምህርት ቤት ግንባታና አሰራር እንትን ስላላቸው እነሱ እንዲያግዙኝ consult ወይም እንዲያማክሩኝ ያደረጉ። ፕላኑንም ያዘጋጁልኝ እነሱ ናቸው። ወስጄ ያሰሯቸውን ትምህርት ቤቶች አንድ ባንድ አየሁ። ሞዴላቸው በጣም ቆንጆ እንደሆነ ተገነዘብኩ። ያንን ሞዴል ነው ማምጣት የፈለኩትና ያንንም ነው ያመጣነው። አማካሪዎችም እነሱ ነበሩ። ስለዚህ ቦታውን ሲመረጥም አይተውታል። እንዴት ትምህርት ቤቱ መቀመጥ እንዳለበትም አይተዋል። ያን ካደረግን በኋላ ነው ስራውን ለመጀመር እንትን ያልነው። ፕላኑን ካስጸደቅን፣ ገንዘቦችን በእጃችን ከያዝን በኋላ ምንድን ነው ያደረግን? በትምህርት ቤት ግንባታ ልዩ ችሎታ ያላቸውን ኮንትራክተሮች ነው list ያደረግን። ዝም ብለን post አይደለም። ምክንያቱም እነዚህ ልምድ ያላቸው የተመሰከረላቸው ከሆኑ ስራውን በምፈልገው ጊዜ አዘጋጅተው እንደሚሰጡኝ እርግጠኛ መሆነው እነሱ ጋር ስለሆነ የጨረታውን ስርዓት የፈጸምነው ያ አማካሪ ድርጅት በሚያደርገው የአሰራር ስርዓት መሰረት ነው። የት ነው ያደረግነው? እነዚህን short list የተደረጉ ኮንትራክተሮች እዛው ቦታው ድረስ ወስደን ያለውን ሁኔታ አይተው የአካባቢውንም resource አይተው ያን ጨረታ የከፈትነው። ከዛ በኋላ ከመከፈቱ በፊት ምንድን ነው ያደረግነው? እንዲያውም ተጫራቾችን እዚህ ምንድን ነው ያደረግነው? እነዚህን ተጫራቾች ቦታው ድረስ አምጥተን የምትቀንሱት ገና ከመክፈታችሁ በፊት አሁንም እንግዲህ አካባቢውን አይታችኋል፣ ማህበረሰቡን አይታችኋል፣ የምታሻሽሉት ነገር ካለ ብለን እንደገና ሌላ እንትን ማለት ነው። ስለዚህ አንዳንዱ 5%፣ አንዳንዱ 200 ሺህ ቀንሳለሁ፣ 100 ሺህ አሉ። መጨረሻ ላይ አንዱ 5% የቀነሰ ነው እንደውም ያሸነፈ ትዝ ይለኛል። በወቅቱ በነበረው እንትን ያሸነፈው ሰው የገንዘብ ለማግኘት ብቻ የመጣ አይደለም፣ አካባቢውን ለመርዳትም ጓጉቶ ይሄ ከሆነ እናንተ ይሄን ካመጣችሁ እኔም የራሴን አስተዋጽኦ ማድረግ አለብኝ ብሎ በዛ ነው እንትን የተባለውና ህብረተሰቡ ተሰብስቦ ነው ያን ጊዜ መጨረታው ጊዜ ቀበሌውን በሙሉ ሰብስበን ፊት ለፊት ነው ድግስ ተዘጋጅቶ ነው የጨረታ ስነ ስርዓቱ የተሰራው ነበር። በጨረታው ባለቀ በሳምንት ጊዜ ውስጥ ውል ስምምነት ወሰድን። ውል ስምምነቱ ካለቀ በኋላ ቀጥታ ወደ ስራው ነው የገባነው። ወደ ስራው ገብተን ሁለት የመማሪያ ብሎኮች፣ አዎ፣ ሚያዝያ የካቲት ላይ ነው የተጀመረው። የካቲት 2012 ሁለት የመማሪያ ክፍሎችን፣ አንድ ብሎክ ማነው ሁለት ብሎክ ስምንት መማሪያ ክፍሎች ያሉት ህንጻዎችን፣ አንድ ህንጻ የቤተ መጻሕፍትና የቤተ ሙከራ፣ አንድ ህንጻ ሁለት ህንጻ የመጸዳጃ ቤቶች፣ እነዚህን በሰኔ ወር መጨረሻ ነው የጨረሳቸው። ያ ማለት ከመጋቢት እስከ ሰኔ መሄድ ትችላለህ ምን ያክል ወር እንደሆነ። በዚህን ጊዜ ነው ጨርሶ እንትን ያለ። ከዛ በኋላ ትርፍ ገንዘብ አገኘንና የአስተዳደር ህንጻም ደግሞ በዛው እንዲጀመር አድርገን በአዲሱ በጀት ዓመት በሐምሌ ወር እንዲጀመር አደረግነው። አሁንም እንግዲህ ክረምት ነው እንደምታውቀው፣ አካባቢው ጭቃ ነው። ግን ማድረግ ስለነበረበት ኮንትራክተሩ እንትን ስለነበረበት ያችንም ህንጻ ሰርቶ እንዳየኸው ያም ህንጻ አሁን አልቆ ወደ መደበኛ ስራው ገብቷል ማለት ነው። ስለዚህ አመት ባልሞላ ጊዜ ውስጥ ነው እንግዲህ እነዚህ ሁሉ ብሎኮች ተሰርተው የትምህርት ስራውን መስከረም ላይ እንዲጀምር የተደረገው። ይህን ለማድረግ እንግዲህ በአጠቃላይ የፈጀው ገንዘብ መጠን ማወቅ ካስፈለገ 5.2 ሚሊዮን አካባቢ ነው እስከዛ ድረስ ያለው። ግን የግንባታ ብቻ አይደለም ይሄ፣ አስተዳደር ወጪዎች አሉ፣ ለአማካሪ የምንከፍላቸው አሉ። መንገድ ከዋናው አስፋልት ጀምሮ እስከ ትምህርት ቤቱ ድረስ በዶዘር አስጠርገናል። ይሄ ገንዘብ እዛ ውስጥ ሁሉ የሚገባ ገንዘብ ነው። ስለዚህ አሁን ማህበረሰቡ